እንደምን አላችሁ? ዮሲ ተመልሷል። እንደምን ቆያችሁ? እንደምን ከረማችሁ? ውድ ቤተሰቦቼ ዛሬም እንደተለመደው አንድ ሀሳብ ይዘን መጥተናል። የሀብታሙና የሩሃማ ጉዳይ የመጨረሻውን ጉዳይ የመጨረሻው ደረጃ ላይ ደርሷል። ሀብታሙ እንደተለመደው ሰይፉ ፋንታሁን show ላይ ቀርቦ ሀሳብ አስተያየቱን ሰጥቷል። ሀብታሙም ይቅርታ አድርጌላታለሁ ግን በአንድ ጣሪያ አብረን መኖር አንችልም የሚል ሀሳብ ሰጥቷል። እና እሷም እግሩ ስር ወድቃ ይቅርታ ጠይቀው ነበር። የምር ልቡ መሰበሩ እዛ ጋር በጣም ያሳብቅ ነበር። በጣም ልቡ በጣም ተሰብሯል። ወንድ ልጅ በቃ የምር አይዘን እና በጣም ልቡ እንደተሰበረ ነገሮቹ ያሳያሉ። እና ይቅርታ ብትጠይቀውም ያው ይቅርታውን መቀበል አልፈለገም። ቀጥሎ ደግሞ በማግስቱ live ቀጠሮ ቀጥሮ live አንድ ሀሳብ አንስቶ ነበር። እስቲ እሱን ቪዲዮ እንየውና እስቲ ሀሳብ አስተያየታችንን እንሰጣለን። ደግሞ
በፊት ተጣልተን ነበረ። ጓደኛዋ ቤት 3 ቀን ነበር ያደረችው። ከ3 ቀን በኋላ ነው ይዣት የመጣሁት እና ከ3 ቀን በኋላ ይዣት የመጣሁበት ከ3 ቀን በኋላ ወደ ቤት የተመለሰችበት ምክንያት ምንድን ነው? በቴሌግራም የምታወራው ሰው አለ እና ያንን ሚስጥር ደግሞ ያስኳት እኔ በጣም ቢያንስ ከ10 ቀን ከ20 ቀን ካላነሰ text የምትላላከውን text ይዤው ስልኩን ቀምቼ ስልኩን ካየሁት በኋላ ነው እኔ ከምናገራት ብዬ ለጓደኛዋ ነው ስልኩን ሰጥቼ ይሄንን ይኸው ጥፋት ካለብኝ ውቀሽኝ ብዬ ሰጠኋት። ከዛ በነጋታው ጠዋት ላይ እኔ ወደ ስራ ስሄድ እሷ ጠዋት ላይ ልብስ ሰብስባ ጓደኛዋ ቤት ሄደች። ከዛ ለጓደኛዋ ስጠይቃት እንደውም አልነገረቻትም ነበር። ከዛ መታ እሷ ቤት ነው የሄደችው፣ ጓደኛዋ ቤት ማለት ነው። እና ለጓደኛዋ ሁሉንም ነገር ሳታስቀር ነው የነገረቻት። በቴሌግራም እንዲህ እንዲህ ስላላክ ይዞኝ ነው ምናምን ብላ እና live ላይ ወጥታ የሷ ጓደኛ እንግዲህ ከእኔ ይልቅ ለእሷ ነው የምቀርበው። Live ላይ ወጥታ በቴሌግራም text ሲላላክ ይዟታል፣ ለእኔም ነግራኛለች፣ አሳይታኛለች፣ እኔ ጋር ነበረች 3 ቀን ምናምን ብላ ተናግራለች። እሷ ራሱ የገዛ ጓደኛዋ ማለት ነው። እንግዲህ በአካል በአካል ነው ያስኳት እኔ በራሷ ስልክ ስትላላክ እንዳጋጣሚ
ደግሞ አሁን ደግሞ ሌላ ትኩሳት ሰምተናል። ያው ሀብታሙም ቀርቦ live ላይ በማግስቱ ከእሑድ ሰይፉ ፋንታሁን show ላይ ይህንን ይቅርታ አድርጌልሻለሁ ግን በአንድ ጣራ ስር አብረን አንኖርም ካላት በኋላ በማግስቱ ደግሞ የተጣላችሁበት ምክንያት ሰይፉ show ም ላይ ግልጽ አልሆነም። ሰው በአንድ ምክንያት ሊጣላ እስካሁንም ድረስ ያው አለ አይደል የሆኑ የሆኑ ነገሮችን ግልጽ ሊሆኑልን አልቻሉም። ግልጽ ሊጣሉበት የቻሉበት ምክንያት like ባለውለቷ ነው፣ የሁሉ ነገር ያደረገላት ሰው ነው እና ይሄ ነው የሚባል ሚዛን የሚደፋ ሀሳብ እስካሁን እሱ ደግሞ ዛሬ መጥቶ chat ስታደርግ ይዞኝ ነው ከዛ ነው በማግስቱ ቤቱን ጥላ ሄደችው የሚል ሀሳብ አንስቷል። በሁለቱም በኩል በዚህም በኩል በዛም በኩል ይሄ ነው የሚባል ነገር ባይኖርም ግን ለመፍረድ ሳይሆን ያው ባለውለቷ ነው፣ ይቅርታ አድርጎላት አብረው ቢኖሩ መልካም ነው። በህይወት ውስጥ ብዙ ነገር ያጋጥማል እና እነ ፓስተር ቸሬም ሊያስታርቋቸው በጣም ሞክረዋል። እዚች ጋር በጣም ሁለቱም ጥረት አድርገዋል። ፓስተር ቸሬም ሰይፉ በጣም ይቅርታ እንዲያደርግላት ተጭኖት ነበር ሀብታሙን። እሷም አታቅፈኝም ወይ እያለች እየጠየቀችው ነበርና በጣም የሚያሳዝነው ነገር ምንድን ነው በዚህ ነገር እሱ መኪና አደጋ ደርሶበት እሱ ሀብታሙ ካወራው ነገር ማለት ነው። እሱ መኪና አደጋ ደርሶበት ደውሎላት የወንድሟን ስልክ ሲጠይቃት እዛው ራስህ ተወጣው ያለችው ቃል አንድ እንደዚህ አይነት በዚህ ልክ ውለታ ለዋለልን ሰው የምንመልሰው ምላሽ አልነበረም። የእሷ ምላሽ ግን ቃል በቃል እንደዚህ እንደነበር ነው እና የሁሉ ጊዜ ደግሞ መጥቶ ቤቱ እንዲመጣ ይቅርታ ለመጠየቅ አልሞከረም። ምንም እንኳን ቤት መጥቶ ይቅርታ ለመጠየቅ ባይሞክርም ለእሷ ካደረገው ነገር አንጻር ደንግጣ በቃ like ከ dialysis ያለምንም dialysis እንድትኖር ያደረጋት ሰው ነውና ደንገጥ ብላ መታ ይህን እንደዚህ አይነት ነገሮችን ማድረግ ትችል ነበረ። ግን ያው አንዳንዴ የማይገቡን ነገሮች አሉ አይደል? ከስሜታዊነትም ካለመብሰልም ብዙ ነገር ካለማስተዋልም ካለማወቅም ከእውቀት ማነስም የሚመጡ ነገሮች ናቸው። እና እንደዚህ አይነት ነገሮች እርዳታ ትፈልጋለህ ወይ ተብሎ ሲጠይቅ ሀብታሙ እኔ እግዚአብሔር ነው ድኛለሁ፣ ተፈውሻለሁ፣ አሁን የሰው እርዳታ መፈለግ ሰው አይደለሁም የሚል ምላሽ ሰጥቷል። ግን አንዳንድ ነገሮች ከስሜታዊነት ወጥተን like አሁን እሱ ሰላም ሆኖ አብሮ ይኑሩ ሳይሆን እዛች ጋም show ም ላይ ያየነው ነገር ምን ማድረግ ትፈልጋለህ፣ መውጣት ትፈልጋለህ ምናምን እያለ ነበርና like ስሜት አለ፣ like emotional የሆነ ነገር ሆይ ሆይ የሚል አለ፣ በዛም side በሱም side ሆይ ሆይ የሚል አለ። ሰው አብዛኛው ሰዎች ከሀብታሙ ጎን እንደሆነ ምናምን ነው የሚያወራው። ምክንያቱም ኩላሊቱን ለግሷታል፣ በጣም ይወዳት ነበር፣ ብዙ መስዋዕትነት ከፍሎላታል። Like ሊከፍልላት ሳይሆን already የከፈለላት ሰው ነው እና ምንም ማስተዛዘን የሚገባው አይነት ሰው አይደለም። እሱ በቃ በመውደዱ ድርድር የሌለው ሰው በትክክል ይወዳታል፣ አሳይቷል እሱን። እና አሁን ላይ ደግሞ ሚዲያ ላይ የሚታየው በዛች በኩል በሱ በኩል ያሉ ቲክቶክ live ላይ አሁንም እንዳየነው ቲክቶክ live ላይ እሱን ቁጭ አድርጎ በጉዳዩ ላይ ሌላ ሌላ ሀሳቦችን እያመጡ መፈትፈት ምን ማለት ሌላ ታሪክ ውስጥ እንዲገባ ጉዳዩን አድርጎታል። አሁንም እንዲህ እንዲደርስ ድረስ የብዙ ኢትዮጵያውያኖችን attention እስኪይዝ ድረስ ያደረሰው ይሄ ጉዳይ ሰው ሁሉ እንደ ኳስ ጨዋታ ነበር ቤት ቁጭ ብሎ እያየው የነበረውና ያው የጉዳዩ sensitive ነት ደንገጥ ብለን እንድንሰማ የሚያደርገን ነገር ትልቅ መሆኑ ለሰዎች ሲሰማ በጣም ኩላሊትን ያህል ነገር ሰጥቶ ሰው ውለታውን አመድ አፋሽ ሲሆን በጣም ያሳዝናል። እሱ ነገር ነው እና ይሄ ነገር sensitive ሆነን እንድንሰማ አድርጎናል ሁላችንም። እሱ ነገር ነው እና ያው አሁን የሚሻለው ለሁለቱም የሚበጃቸው ከሚዲያውም ከምኑም ራቅ ብለው ራሳቸውን በጥሞና አዳምጠው አብረው ይኑሩ ባይሆንም ቢያንስ ወደ normal ህይወታቸው እንዲመለሱ ሁሉም የራሱን ድርሻ ቢያደርግ፣ እሱም አሁን ሚዲያው ላይ መጥቶ ሌላ ለእሷም ሌላ ቁስል ለራሱም ማይሆን ቁስሎችን ማይሆን ሀሳቦችን ከሚያመጣ ዝም ብሎ ነገሩን ጋብ አድርጎ ቢተው። ያው የሚዲያ ጋጋታው አንድ ሰሞን ነው። ሁሉም አንድ ሰሞን የሚፈልገውን ነገር እስኪያገኝ ድረስ ያን ሰው interview ማድረግ፣ ያን ሰው live ላይ ማስገባት፣ TV station ኖች፣ የዩቲዩብ ቻናሎች የሚፈልጉትን ነገር አንድ ሰሞን ነው። ከዛ በኋላ ሁሉም የራሱን ነገር ካገኘ በኋላ ያን ሰው check አያደርገውም። እሱ ግን በጥበብ ወደ ራሱ ተመልሶ ከስሜታዊነት ወጥቶ እሷንም በማይጎዳ መልኩ ራሱንም በማይጎዳ መልኩ በጥሞና ህይወቱን መምራት ከዚህ በኋላ ባለው ማለት ነው። ያው በሁለቱም side ሰው ለማስታረቅ መሞከሩ አይከፋም፣ ጥሩ ነው። ግን ፍቅር ከሌለ አንድ ቤት ውስጥ በአንድ ጣራ ውስጥ ሰው መኖር አይችልም። ካልተዋደደ ካልተሳሰበ አንድ ጣራ ውስጥ ሰው መኖር አይችልም። ከወደደችው እሱ ካልወደዳት፣ እሱ ከወደዳት እሷ ካልወደደችው አንድ ጣራ ውስጥ ሰው መኖር እጅጉን ከባድ ነው እና የሚዲያ ጋጋታውን ጋብ እስኪል ድረስ ሁሉም ተወት አድርጎ ከስሜታዊነት ወጥቶ ነገሩን ወደ ራስ አጢኖ ችግር ለመፍታት መሞከር ነው። ዛሬ በእነዚህ ጉዳይ ሀሳብ አስተያየታችንን ሰጥተናል። እናንተም ሀሳብ አስተያየታችሁን በ comment መስጫው ስር እንድትሰጡ ጋብዣችኋለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። ሰላማችሁ ይብዛ። ዮሲ ነበርኩኝ።